የዛሬው በቃ በሳቅ እንደሚያፈነዳኝ አውቄ ነበር። ገና ከፎቶቸው ነው የተረዳሁት። እውነት ለመናገር በጣም ነው የሚያስቀው። ዛሬ ለየት ያለ ነገር ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ሀይሚና ብሩክ ዛሬም በአዲስ ነገር ተከስተዋል። በአዲስ ነገር ደስ በሚል ፕሮግራም መጥተዋል። በጣም ደስ ይላል። እንደዚህ አንዳንዴ ሳቅና ፈገግታ ፈታ ያስፈልጋል። ሁሌ በቃ ጭንቀት፣ ሁሌ prank ሳይሆን አንዳንድ ጊዜ ደግሞ ልክ እንደዚህ ዘና ማለት ግድ ነው እና ለዚህ ቻናል አዲስ ናችሁ subscribe እያደረጋችሁ ውድ ቤተሰቦች፣ ዛሬ እንግዲህ ጁምአ ነው። ጁምአ ደግሞ ስራ ይበዛል። የስራ ቀን ነው፣ አርብ ነው ብቻ የስራ ቀን ነው እና ያው ብዙዎቻችሁ በስራ ተጨንቃችሁ በስራ ደክማችሁ ስትለፉ ነው የምትሉት ብዙዎቻችሁ ማለት ነው። እና ያው በብዛት የማዳም ቅመሞች በተለይ አርብ አርብ በጣም ነው ስራ የሚበዛው፣ ቤተሰብ የሚሰባሰብበት ነው። በቃ ልጆች ይመጣሉ ምናምን ነገር እና ስራ በጣም ይበዛል አርብ አርብ። በስራ ደግሞ ድከም ብሏችሁ ውላችሁ እንደዚህ ፈገግ የሚያስብል ነገር ስታዩ ደግሞ የደከመው ሰውነታችሁ እርፍ ይላል። በቃ በሳቅ ደስ በሚል ሁኔታ እንግዲህ ዛሬ የድሮ ብሩኬ ነው የመጣው። እኛ የምናውቀው ብሩኬ የድሮ ብሩኬ በጣም የሚያስቀው እንግዲህ ብሩኬ የሀይሚን ጸጉር በማበላሸት የታወቀ ነው። መቼም በጣም ናፍቆ የነበረ እውነት ለመናገር ጸጉሯን የሚያበላሸው የሚበታተነው እሷ ለፍታ ለፍታ ተሰርታ እንደምታበላሽባት ነገርስ። ዛሬ እንግዲህ ያው ዋና ቦታ ሊወስዳት ነበረ፣ ግን ፕሮግራም አላከበረችም ዛሬ። ሀይሚ እኮ በማርፈድ በስመ አብ ብዙ ጊዜ ትወቅሳለች። በማርፈድ በጣም ታረፍዳለች። በጣም አርፋጅ እንደሆነች ብዙ ጊዜ ብሩኬ ይናገራል። ኧረ ተው ሴቶች ግን ቀጠሮ አክብሩ ነው የሚለው። እሷ እንኳን እንግዲህ ሜካፕ አትቀባ ምን አትቀባ፣ እንደዚሁም ውብ ናት፣ እንደዚሁም ቆንጆ ናት። ለምን እንደምታረፍድ አላውቅም። በጣም ብዙ ጊዜ ብሩኬ ይማረራል በሀይሚ ማርፈድ ማለት ነው። እንግዲህ ለየት ብለሽ ነይ ብላ ነበረ፣ ግን እሷ በራሷ mood፣ በራሷ አለባበስ፣ በራሷ ዝነጣ ፏ ብላ መታለች። ግን ሀይሚ ምንም ብትለብስ ምን ለምን አጎዛ አትለብስም? ሀይሚ ላይ ያምራል። እውነት ምንም ነገር ብታደርግ ያምርባታል። ሁሉም ነገር በቃ የሚያስጠላባት አንድም ነገር። በነገራችን ላይ ብሩኬም ብዙ ጊዜ በቃ ምንም ብትለብስ እንደሚያምርባት ይናገራል። ምንም ብትለብስ ማለት ነው። እናንተ የምትወዱት ሰው ማለት ነው ምንም ቢሆን ምንም ምንም እኛም ስለምንወዳት ነው ሀይሚን ማለት ነው። ምንም ብትለብስ ምንም ሁል ጊዜ አምራና ደምቃ የምትታየን ስለምንወዳት ነው። በምትወዱት ሰው አይን ምንም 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 ነገር ብታዩ እሱ ላይ ወይም ደግሞ እሷ ላይ የሚያምር ነገር እንጂ የሚያስጠላ ነገር አታዩ። ምንም ትልበስ ምንም ብሩኬም ቢሆን ሁሌ እንደሚያምርባት ነው የሚነግራት። ምክንያቱም በቃ ምንም ትሁን ምንም በእሷ አይን ውስጥ ቆንጆ ናት፣ አለቀ። ምንም ትሁን ምክንያቱም ስለሚወዳት ምንም ጎዶሎ አይታየውም። በቃ የትላንትናው ስሬት ራሱ ጸጉሯ ማለት ነው ለየት ነበር ያደረጋት። በጣም ነበር የሚያምርባት፣ ደስ ነው የሚለው ማለት ነው። እየተሰራችው ሹሩባ አይደለም ግን የሆነ በጀል ነገር ነው የተለጠፈው በመሀል ሹሩባ በመሀል ራሷ ላይ የሆነ curly ነገር ወጥቷል። በጣም ውብ ነበር ያደረጋት። በጣም ነበር የሚያምርባት እና ያንን ፈታዋለች። አውቃ ነው በነገራችን ላይ የእውነት ሀይሚ ግን በዛ ላይ ደግሞ በየቀኑ style ኡ ሲቀየር የፀጉሯ style ይጎዳል። በነገራችን ላይ የሀይሚ ፀጉር በጣም ነው የሚያምረው፣ በጣም ውብ ነው፣ ደስ የሚል ፀጉር ነው ያላት። ግን ይጎዳል ፀጉር በየጊዜው ውሃ የሚነከር፣ በየጊዜው የሚታጠብ፣ በየጊዜው የሚበጠር፣ በየጊዜው የሚነጭ ከሆነ በየቀኑ ፀጉሯ ይጎዳል። እዛ ላይ ደግሞ ብሩኬ በየቀኑ ይዞ ይነጫታል እንዴ! በየቀኑ ፀጉሯን እንዳባከነ ነው። በየቀኑ ፀጉሯን እንደነጨ ነው። እኔ እኮ ግርም ነው እንደው ችግር ከሷ ፀጉር ጋር ግን ምንድን ነው? እውነት ለመናገር ማለት ነው commentator ኦች ራሱ ጎንተል ታደርጉታላችሁ አይደለ? ፀጉሯን አመሰቃቀል ደግሞ የእሱ ጥያቄ comment ማለት ያው ይቆጡት ነው ብዙ ጊዜ ፀጉሯን አታበላሽ ምናምን እንለው ነበር እኛም ብንሆን ማለት ነው። እና አንዳንድ ጊዜ ግን የሚለቀቅ አስተያየት የሚሰጥ ቪዲዮ እና comment ያያሉ አያዩም ይባላል እንጂ ያያሉ። ሀይሚና ብሩክ በደንብ ነው የሚያዩት። እና ትቼ ነበረ አሁን ልጀምር ብሏል። እንግዲህ እኔ በበኩሌ ፈቃደኛ አልሆንም።
Commentator ኦች ፈቃደኛ ነን ብላችኋል። እኔ ግን አልልም አልልም። ምክንያቱም እንዴ እሷ ስንት ውጭ አውጥታ እኮ ነው ፀጉሯን የምትሰራው። የምነካችሁ በዛ ላይ ስትሰሩ ካክሱስ ተቃጥላችሁ ፀጉራችሁ ሲበጠር ይነጫል፣ ራሴ ቆስላል። እንዴ ስንት ነገር አለ። እኔ ፈቃደኛ ታው ብሩኬ አታበላሽባት። እኔ ፈቃደኛ አልሆንም፣ የለሁበትም። እኔ አልስማማ። አንተ የእሷን ፀጉር የሆነ ለመደባበስ ወይም ደግሞ ለመነካካት እኮ ማበላሸት አይጠበቅብህም እኮ፣ ቀስ ብለህ መደባበስ ትችላለህ። ማበላሸት አይጠበቅብህም። በሰበብ ከሆነ ማለት ለሰበብ ከሆነ የእሷን ፀጉር እንዴት ነው ማለት ራሷን ነካ ነካ ለማድረግ አይጠበቅብህም ማበላሸት፣ ቀስ ብለህ ማድረግ ትችላለህ። ብሩኬ ግን በስማም system ህ፣ በስማም system ህ ግን ውይ። አንዳንድ ጊዜ ግን ችግር የለውም። ምክንያቱም ጭቅጭቃችሁ፣ ጸባችሁ፣ ንትርካችሁ ይናፍቃል። እውነት ለመናገር በጣም ነው የሚናፍቀው። እኔ ናፍቆ የነበረ የእውነት ነው የምላችሁ። ሲጨቃጨቁ ምናምን ደግሞ ሁሉ ጊዜ ሲጨቃጨቁ የነበሩት በፀጉሯ ምክንያት ነበር። እሷ ለፍታ ለፍታ እምር ብሎባት አሲዛ በቃ ቆንጆ እየሆነ መጣ። ምስቅልቅሉን ሲወጣበት እንዴ አትናደድ? ምን ይሆን እንዴ? በጣም ነው የሚያናድደው እንዴ። ከዛ ባለፈ ደግሞ እርግጠኛ ነኝ አዲስ ነገር አለ ስላችሁ ታውቃላችሁ። ብሩኬ 150,000 ስትገባ ሀይሚን ወስዶ ቆንጆ ቦታ እንደሚያዝናናት ቃል ገብቶ ነበረ። ዛሬም ያው ነገሮች ተበላሹ እንጂ አርፍዳ መጣች ምናምን ነገር እንጂ ዋና ቦታ ሊወስዳት ነበር ብሏል አይደል? አዎ። በእርግጥ ባለፈውም ማዝናናት አለሁ ብሎ ማለት 150 ባትገባ ቃል የገባበት ቀን ችግር የለውም፣ 150 ባትገባ አዝናናት አለሁ ብሏል። ግን ደግሞ አሁን normal ነው ያዝናናት፣ ያኔ 150 ሳትገባ ነው፣ ችግር የለውም። ስለዚህ አሁን 150 ደግሞ ገብታለች። ስለዚህ ከዚህ በኋላም ደግሞ ትልቅ surprise መኖር አለበት። ቃል የገባውን ግዴታ መፈጸማል። ምንም ማድረግ አይቻልም። አንዴ ተናግረሃል፣ ወጥቷል ካፍህ። ያው በቅርቡ እንደሚወስዳትና ፈታ እንደሚያደርጋት አልጠራጠርም። ባለፈው ደግሞ ሲቀጥል እሱ አይደለም የሚያዝናናት ፍፄ ነው። እንደውም ታስታውሱ ከሆነ እሷ ነበረች ማለት እሱ እንደዚህ አይነት ቃል ሲገባ ሰምታ እሷ ነች ቀድማው፣ እሷ አዲስ አበባ ውስጥ ነበረ ያሰቡት። ነገር ግን ፍፄ በመሀል ገብቶ አዲስ አበባ ከምትዝናኑ ለምን ወጣ አትሉም ብሎ እንትን ማነው ይሄ ደብረ ዘይት ወስዷቸዋል። ፍፄን የወሰዳቸው። ስለዚህ ይሄ የብሩኬ ቃል አይደለም። እሷም ቀድማ surprise አድርገዋለች በዚህ ማለት ነው። ግን ደግሞ ፍፄ ገብቶበት ወደ ደብረ ዘይት ሄደዋል ማለት ነው። ስለዚህ ደብረ ዘይት የሚሄዳቸው ምክንያት ፍፄ ነው። የ surprise ኡ ምክንያት ደግሞ ሀይሚ ናት። ስለዚህ ይሄ ብሩኬ የተናገረው ነገር ገና አልተደረገም፣ ገና አልተፈጸመም። ስለዚህ በቅርብ ይወስዳታል ማለት ነው። ውዶቼ ደህና ሁኑልኝ፣ እወዳችኋለሁ። Like፣ share አድርጉ፣ subscribe አድርጉ። ስወዳችሁ የጨረቃ family ዎች subscribe ማድረጋችሁን አትርሱ። የእውነት like ሳታደርጉ ቪዲዮን በ like ጀምሮ subscribe አድርጉኝ። Bye.